ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን እነሆ ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበና ሰላማዊ ነጋሲ ከእናንተ ጋር ቆይታ የምናደርግ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በ2017 ዓመት ከ1.9 ሚሊዮን በላይ ላሞችን ማዳቀላቸው ተነገረ።
የእንስሳት ዝርያ ማሻሻል የሌማት ትሩፋት ስራዎችን የበለጠ ውጤታማ ለማድረግ ትኩረት ሰጥቶ እየሰራ መሆኑን የእንስሳት ልማት ኢንስቲትዩት አስታውቋል። ከእነዚህ ስራዎች መካከል አንዱ እንስሳትን በማዳቀል በተለያዩ መልኩ ዝርያዎችን በማሻሻል የወተትና የስጋ ምርታቸውን መጨመር መሆኑም ተገልጿል።
በእንስሳት ልማት ኢንስቲትዩት የዝርያ ማሻሻያ ዘርፍ ምክትል ዋና ዳይሬክተር ዶክተር ዳኛቸው በየነ እንደገለጹት በበጀት ዓመቱ ከ1.9 ሚሊዮን በላይ ላሞችን ማዳቀል መቻሉን ለብስራት ራዲዮና ቴሌቪዥን ተናግረዋል። የማዳቀል ስራዎቹ በሶስት መንገድ የሚከናወኑ ሲሆኑ በሰው ሰራሽ መንገድ ማዳቀል የመጀመሪያ መሆኑም ተገልጿል። አዳቃይ ቴክኒሻን ሊደርሱባቸው በማይችሉባቸው የተመረጡና ውስን ቦታዎች ላይ በተፈጥሮ ተኪ ወይንም የተለያዩ ኮርማዎችን በመለየት እንክብካቤ በማድረግ ማዳቀል ሁለተኛ መንገድ ነው።
በተጨማሪም ጾታው የተለየ አባላዘርን በማመቻቸት በተለይም በእርባታው ላይ በቂ ዝግጅት ላደረጉ እንስሳት የሚያስወልደውን ዘር በመጠቀም የማዳቀል አገልግሎት መስጠት ሶስተኛው መንገድ ነው ተብሏል። ለአርሶ አደሩ በቂ የሆነ ግንዛቤ በመስጠት እንስሳቶችን በሚገባ እንዲመግብና ጤናቸውን እንዲጠብቅ ማድረግ ላይ ትኩረት ሰጥቶ መስራት እንደሚገባም ተመላክቷል። ከተደራሽነት አኳያ የወተት ኮሪደር ተብለው ከተለያዩ ውጭ ያሉት አርሶ አደሮች ላሞቻቸውን ወደ አዳቃይ ቴክኒሻን ለማድረስ የሚፈጅባቸው ጊዜ ላሟ ተዳቅላ ማርገዝ የምትችልበትን ጊዜ እንደሚወስድም ተገልጿል። ይህንንም ችግር ለመፍታት ባሉት የኤክስቴንሽን ወኪሎች በኩል ለአርሶ አደሩ ተገቢው ስልጠና እየተሰጠ መሆኑም ተገልጿል።
በዘርፉ አሁን ላይ ከግብርና ሚኒስቴርና ከሌሎች ማዕከላት ጋር በመቀናጀት ስድስት አካባቢዎች ላይ የጊደር ብዜት ማዕከላትን በማደራጀት የቦረና ጊደሮችን በውጭ ዝርያ በማዳቀል የተሻለ የተዳቀሉ ጊደሮችን ለአርሶ አደሩ ለማቅረብ እየተሰራ ነው ተብሏል። አባላዘርን በማምረት ወደ ክልሎች በማሰራጨት ላይ መሆናቸውን ዶክተር ዳኛቸው ከጣቢያችን ጋር በነበራቸው ቆይታ ገልጸዋል ስትል መባ ወርቅነህ ዘግባለች።
በአዳማ ከተማ በቅናት በመነሳሳት በ2 ዓመቱ ልጅ ፊት የገዛ ባለቤቱን በመጥረቢያ የገደለው ግለሰብ በሞት ተቀጥቷል።
በአዳማ ከተማ ልዩ ቦታው አቦ መድኃኔዓለም ቤተክርስቲያን አካባቢ ነዋሪ የሆነው የባንክ ቤት ሰራተኛ ተከሳሽ መገርሳ በቀለ የተባለው ግለሰብ ባለቤቱን ፈትለወርቅ ለማ ጋር ትዳር መስርተው ሁለት ልጆች አፍርተው ይኖሩ እንደነበር በአዳማ ከተማ የቦሌ ክፍለ ከተማ የምርመራ መሪ ክፍል ኃላፊ የሆኑት ኢንስፔክተር ግርማ ተስፋዬ በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል።
በመካከላቸው በተደጋጋሚ ጊዜ በቅናት ምክንያት አለመግባባት፣ ጭቅጭቅና ጸብ ይፈጠር እንደነበርና ችግሩ በሽምግልና መፍታት ሳይቻል መቅረቱም ተገልጿል። ተከሳሽ በተደጋጋሚ በመካከላቸው በሚፈጠረው ጭቅጭቅ ቂም በመያዝና በባለቤቱ ላይ ባደረበት ቅናት ምክንያት በማድረግ ታህሳስ 15 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ከ30 ባለቤቱን በብረት መጥረቢያ አንገቷን በመምታት ከጣላት በኋላ ደጋግሞ የተለያዩ የሰውነት አካሏን በመምታት ሕይወቷ እንዲያልፍም አድርጓል።
ተከሳሹ ድርጊቱን በሚፈጽምበት ወቅት የ2 ዓመት ልጃቸው ሲመለከት እንደነበረም ኢንስፔክተር ግርማ ገልጸዋል። ግለሰቡ ባለቤቱን ከገደለ በኋላ በመካከላቸው የነበረውን ጸብ እንዲሁም ድርጊቱን መፈጸሙን ደብዳቤ ላይ በመጻፍ ልብሱን ይዞ ለመሰወር በመውጣት ለፖሊስ እጁን መስጠቱ ተነግሯል።
ፖሊስ የተጎጂዋን አስክሬን ወደ አዲስ አበባ ጳውሎስ ሆስፒታል በመላክ ምርመራ ካደረገ በኋላ መዝገቡን በማጠናከር ለአቃቤ ሕግም ይልካል። የአቃቤ ሕግ መዝገብ የተመለከተው የዞኑ ፍርድ ቤትም የካቲት 6 ቀን 2017 ዓ.ም በዋለው ችሎት በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ኢንስፔክተር ግርማ ተስፋዬ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግሯል ስትል ኤደን ሽመልስ ዘግባለች።
ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ሱዳን ደርሰናል። የሱዳን ጦር መሪ አልቡርሃን ከፈጣን ድጋፍ ሰጪ ኃይሎች ጋር ምንም ድርድርና ስምምነት የለም ሲሉ ተናግረዋል።
የሱዳን ሉዓላዊ ምክር ቤት መሪ አብዱልፈታህ አልቡርሃን በሀገሪቱ ላይ የጦር መሳሪያ ካነሱ ቡድኖች ጋር ምንም አይነት ድርድርም ሆነ ስምምነት እንደማይኖር ሐሙስ ዕለት ተናግረዋል። ቡርሃን ከዋና ከተማዋ ካርቱም በስተምዕራብ ያለውን የኦምዱርማን ወታደራዊ አካባቢን በጎበኙበት ወቅት ሰራዊቱ መሳሪያ ያነሱበትን አይቷቸውም ብሏል። በሀገሪቱ ውስጥ በማንኛውም የፖለቲካ ፕሮጀክት አጋር ይሆናሉ፣ ማንንም አናገልም ሲል በወታደራዊ መግለጫው ላይ በሰጡት አስተያየትም አክሏል።
በመንግስትና በሕዝብ ላይ መሳሪያ ካነሱ ጋር ምንም አይነት ድርድርም ሆነ ስምምነት አይኖርም። እያንዳንዷን የሀገሪቷን ኢንች ከ paramilitary ፈጣን ድጋፍ ሰጪ ኃይሎች RSF እስክናጸዳ ድረስ ወደ ድል ጉዞ እንቀጥላለን ሲሉ የጦር አዛዥ የሆኑት ቡርሃን ተናግረዋል። የሱዳን ጦር ከቅርብ ሳምንታት ወዲህ በካርቱምና በሌሎች ግዛቶች በአርኤስኤፍ ላይ ወታደራዊ ድል ተቀናጅተዋል። እንደ እማኞች ከሆነ በማዕከላዊ ካርቱም በጦር ኃይሎችና በአርኤስኤፍ ተዋጊ መካከል ከፍተኛ ግጭት በተፈጠረ ወቅት የጭስ አምዶችና ከፍተኛ ፍንዳቶች ተሰምተዋል።
ሰራዊቱ የምስራቅ ናይልን አካባቢ ከካርቱም ጋር የሚያገናኘውን የሶባ ድልድይ ለመቆጣጠር ከካርቱም በስተደቡብ በሚገኘው ሶባ አካባቢ የትጥቅ ትግል መግጠሙን ቀጥሏል ሲሉ እማኞችም ተናግሯል። ጦር ኃይሉና አርኤስኤፍ ከሚያዝያ 2023 አጋማሽ ጀምሮ ከ20 ሺህ በላይ ሰዎችን የገደለና 14 ሚሊዮን ሰዎችን ያፈናቀለ ጦርነት ሲዋጉ መቆየታቸውን የተባበሩት መንግስታት ድርጅትና የአካባቢው ባለስልጣናት ገልጿል። በአሜሪካ ዩኒቨርሲቲዎች የተደረጉ ጥናቶች ግን የሟቾችን ቁጥር ወደ 130 ሺህ ይገመታል ይላሉ።
በሚሊዮን የሚቆጠሩ ሰዎች በምግብ እጥረት ለረሃብና ለሞት ሊዳረጉ ስለሚችሉ ጦርነቱ እንዲቆም ዓለም አቀፍና የተባበሩት መንግስታት ድርጅት ጥሪዎች እየጨመሩ ይገኛል። ግጭቱ ከሱዳን 18 ግዛቶች ወደ 13ቱ ተዛምቷል።
ሩሲያ በቅን ልቦና መደራደር ካልቻለች አሜሪካ ወታደሮቿን ወደ ዩክሬን ልትልክ እንደምትችል ምክትል ፕሬዚዳንት ቫንስ ተናገሩ።
የሙኒክ የጸጥታ ኮንፈረንስ ዛሬ ከመጀመሩ በፊት የዩናይትድ ስቴትስ ምክትል ፕሬዚዳንት ሩሲያ በቅን ልቦና መደራደር ካልቻለች ወደ ዩክሬን የአሜሪካ ጦር መላክ አሁንም ጠረጴዛ ላይ ነው ሲሉ ተናግረዋል። ለዎል ስትሪት ጆርናል በዚህ ጉባኤ ብዙ ሰዎችን የሚያስደነግጥ ስምምነት ላይ ይመስላል ሲሉ ተናግረዋል።
አክሎም ፕሬዚዳንት ትራምፕ በዚህ ውስጥ የሚገቡት በጭፍን አይደለም፣ ሁሉም ነገር ጠረጴዛው ላይ ነው፣ ዋናው ስምምነት እንፍጠር ሲሉም ተደምጧል። ዩክሬን ከነጻነቷ ጋር የሚያያዝ ከሆነ ከሰላም ድርድር እንደምትወጣም በተደጋጋሚ ተናግራለችም። ነገር ግን ምን ያህል ግዛቷ በሩሲያ ቁጥጥር ስር እንደሚቆይ እስካሁን ግልጽ አይደለም። ቫንስ ለዎል ስትሪት ጆርናል እንደተናገሩት ቭላዲሚር ፑቲን የዩክሬንን የረዥም ጊዜ ነጻነት የሚያረጋግጥ የሰላም ስምምነት ካልተስማሙ ሞስኮ ማዕቀብና ወታደራዊ እርምጃ ሊወሰድባት ይችላል ሲሉም አክለዋል።
ቫንስ በጉባኤው ላይ የሚሳተፉ ሲሆን አሜሪካ ለዩክሬን የምትሰጠው እርዳታ ላይ ከፍተኛ ትችት አላቸው። አውሮፓ አሜሪካ ትኩረቷን ወደ ምስራቅ ኤስያ እንድታደርግ መንቃት አለባት ሲሉ ባለፈው ዓመት ጉባኤ ላይ መናገራቸው ይታወሳል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ከአሜሪካው ምክትል ፕሬዝዳንት ጄዲ ቫንስ ጋር በሙኒክ ይገናኛሉ ተብሎ ይጠበቃል። ጦርነቱ የዓለም መሪዎች ስብስብ ዋና አጀንዳም ይሆናል።
ዶናልድ ትራምፕ የአሜሪካ፣ የሩሲያና የዩክሬን ባለስልጣናት በሙኒክ የጸጥታ ኮንፈረንስ ላይ እንደሚገናኙም ተናግሯል። ሆኖም ግን በዝግጅቱ ላይ የሩሲያ ልዑካን የሉም ሲሉ አዘጋጆቹ ተናግረዋል። የአሜሪካ የኔቶ አጋሮች ጦርነቱን ለማቆም ድርድር ለመጀመር ትራምፕና ፑቲን በስልክ ተገናኝተው መስማማታቸውን ትራምፕ መናገራቸውን ተከትሎ የአውሮፓ መሪዎች ምላሽ እየሰጡም ይገኛል። ዘለንስኪ በበኩላቸው ማንኛውም እንደዚህ አይነት ንግግር ዩክሬንን ሊያካትት እንደሚገባም ገልጿል።
ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችን ይህንን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበና ሰላማዊ ነጋሲ ከእናንተ ጋር የጋራ ቆይታ አድርገን ነበር። መልካም ጊዜ።